ሰላም ሰላም፣ ውድ የረከቦት ቤተሰቦች እንደምን ሰንብታችኋል? በመላው ኢትዮጵያ በመጀመሪያ ደረጃ እያዳመጣችሁ ላላችሁ እንዲሁም ደግሞ በዩቲዩብ፣ ፌስቡክ፣ ቴሌግራም በተጨማሪ ደግሞ በቀጥታ በ website ኣችን ላይ ልታዳምጡን ትችላላችሁ። በሰሜን አሜሪካና ካናዳ ለምትገኙ አድማጮቻችን ፌስቡክ ላይም እያየው ነው፣ በ16679309042 በቀጥታ ማድመጥ ትችላላችሁ። ከዛ ውጭ ደግሞ አዋሽ FM 90.7.com ላይ በቀጥታ ልታዳምጡን ትችላላችሁ። እደግመዋለሁ። በአዋሽ FM 90.7 ላይ በቀጥታ ልታዳምጡን ትችላላችሁ። ፌስቡክ ላይም ፖስተነዋል ማለት ነው። በረከቦት የሬዲዮ ፕሮግራም በሚለው ላይ ማለት ነው። ውድ ቤተሰቦቻችን እንደምን ሰንብታችኋል? ሰላም ለእናንተ ይሁን። መልካም መልካም ነገሮችን ሁሉ እየተመኘን ለዛሬም ረከቦታችን ተዘርግቷል። ረከቦታችን ዛሬም ሲዘረጋ እንግዲህ ትልልቅ ፕሮግራሞችን ወደ እናንተ ልናደርስ መተናል ማለት ነው። ዛሬ እንግዲህ በኢትዮጵያ የስፖርት መድረክ በተለይ ደግሞ ኢትዮጵያን ከ30 ዓመት በኋላ በአፍሪካ ዋንጫ ታሪክ የቀየሩት፣ ያው ማርሽ ቀያሪ ይባላል እንጂ ማርሽ ብቻ አይደለም፣ ታሪክም ነው የቀየሩትና የኢንስትራክተር ሰውነት ቢሻውን surprise እናደርጋቸዋለን። በተጨማሪም ደግሞ ከሳቸው ጋር እንዲሁም አብሮ የረጅም ዓመት ጓደኛቸው የሆኑትን ረዳት ፕሮፌሰር ንጋት አስፋውን በተጨማሪ surprise እናደርጋቸዋለን ማለት ነው። ከእናንተ የሚጠበቀው በያላችሁበት ሆናችሁ የሬዲዮ ሞገዳችሁን በአዋሽ FM 90.7 ላይ ልታደርጉት ነው የምንመርጠው፣ ሌላ ምንም አይደለም። እንዲሁም አንድ አድማጭን በስልክ እናስገባለን። በተለይ አሁን ካለው ወቅታዊ ነገሮች አንጻር አንድ አዲስ ነገር የምትነግረን ቤተሰባችንም አለች፣ የረከቦት ማለት ነው። የመጀመሪያ ሙዚቃ ምርጫችንን የምናደርገው ኢትዮጵያ አደራ ናት። ኢትዮጵያ አደራ ናት። እውነት ነው። ኢትዮጵያ አደራ ነች። አደራዋን ደግሞ እኛ አንበላም። ከዚህ በፊት የነበሩ አባቶቻችን ታሪክ እንዳወረሱን እኛም ደግሞ ታሪካችንን አስጠብቀን ይህንን ቀን እናልፈዋለን። እምነቴ ነው። ያለነው ሁሌ የምለዋለሁ፣ ያለነው የንጋት ዋዜማ ላይ ነው። ንጋት ብቻ አይደለም፣ የድል ዋዜማ ላይ ነው ያለነው። እናሸንፋለን። ይህን ጊዜ እናልፈዋለን። ኢትዮጵያም የቀደመን ስሟን የምታስከብርበት፣ ከፍ የምትልበት ዘመን እንደሚሆን ባለሙሉ ተስፋ ነን። ኤዶ መለሰና ሙጃሂድ ሀሚድ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። እርግጥ ነው እስቲ ኢትዮጵያን አለንልሽ እንበላት። እነ መክሊት በተለይ ደግሞ ፌስቡክ ላይ በቀጥታ እየተከታተላችሁ ያላችሁ እስቲ ኢትዮጵያን አለንልሽ እንበላት። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ብለናል። አሁን ደግሞ መስመራችን ላይ አንድ ቤተሰብ እንጋብዛለን ማለት ነው። ሄሎ፣ ሰላም ሳምራዊት፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ሳምራዊት እንግዲህ የምትደውልልን ከባህር ዳር ነው። የአስር አለቃ ነው ማዕረጉ ባለቤትሽ?
ሻምበል ቴድሮስ።
ሻምበል ቴድሮስ። የሻምበል ቴድሮስ ማን ነው ለሚሉት በተለይ ደግሞ ሰሜኑ አካባቢ በነበረው ጦርነት ላይ ለሀገሩ ሲል የተሰዋ ታላቅ ጀግና ነው። በሰዓቱ ምንድን ነው የተፈጠረው የሚለውን ትንሽ በተለይ ደግሞ እርግጠኛ ነኝ እኛን እየተከታተላችሁ ያላችሁ ልጅ ያላችሁ ይኖራችኋል። ከልጅ ጋር በተያያዘ የምናነሳቸውም ሀሳቦች አሉ። ብዙ ጊዜ በጦርነቱ ብዙዎች ወላጅ ያጡበት አጋጣሚ አለ። ለሀገራቸው የተሰዉ ሰማዕታትን ልጆች ደግሞ የመደገፍ ግዴታ አለብንና እንደ ረከቦትም እኛንም ለምትከታተሉ ቤተሰቦቻችን እንግዲህ የቤት ስራ ነው ማለት ነውና ሳምራዊት ደግሞ የሻምበል ቴድሮስ ባለቤት ነች። ምንድን ነው የተፈጠረው የሚለውን ከእሷ ጋር ቆይታ እናደርጋለን። ሳምሪ ስለ ደወልሽ በጣም ነው የማመሰግነው።
እኔም አመሰግናለሁ።
እሺ፣ ሻምበል የት አውደ ውጊያ ላይ ነበር የተሰዋው?
ያው ሻምበል ቴዎድሮስ በይቻ ወራ የተሰዋው መስዋዕትነት መሆን የምትባል ሀገር ናት። ከምሽቱ 2 ሰዓት ተኩል እስከ 7 ሰዓት ነው ጦርነት። በጣም በኃይለኛ ጦርነት ነው። ከዛ በኋላ ያው እሱ ሲሰዋብኝ ልጄ በፊት ለፊቱ ላይ ስለነበረች በጣም አይምሮዋ በጣም ተነካ። በዛን ሰዓት
አባቷ ሲሰዋ ፊት ለፊት ነበረች።
በፊት ለፊት ስለነበረች ከዛ በኋላ አባቷ ሲሰዋ በቃ በዛን ሰዓት ተስፋ በቃ እኔ ማን ነኝ ምንድን ነኝ የምትልበት ሰዓት ተስፋ ቆረጠች።
ምንድን ነበር የተሰማት እስቲ በሰዓቱ?
እኔ በዛን ሰዓት በጣም ተሰማኝ። ማት ጀግና ነው፣ ለእናት ሀገር ነው የሞተው፣ ለእናት ሀገር ነው የተሰዋው፣ ለማንም አይደለም። እናት ሀገር እናት አትቀየርም፣ እናት አትሸጥም።
እውነት ነው።
እና በዛን ሰዓት ላይ ያው ለእናት ሀገር ነው የተሰዋ። እኔ በዛን ሰዓትም ተመትቼ ስለነበረ እኔ በዛን ሰዓት ተመታሁኝ።
ለልጅሽ የተተኮሰው ነው ወደ አንቺ የመጣው?
አዎ፣ ለሀንዬ የታሰበውን ተኩስ ልጄን ደበቅኳት በዛን ሰዓት። የእሷን የታሰበውን ወደ እኔ ተቀበልኩት።
ልጅሽን ለመከላከል በተደረገ ነው መስዋዕትነት የከፈልሽው አንቺም?
አዎ፣ እኔ ልጄ እሷ ጋር የታሰበው ጠላት እሷ ጋር ያሰበውን ልጄን ተከላክዬ እኔ ተቀበልኩላት፣ እኔ ተሰዋሁላት ማለት ተመታሁኝ በዛን ሰዓት። ከዛ እሷ ደግሞ እናቴን አጣሁ ብላ በዛን ሰዓት እንትን ስትል 21ኛ ክፍለ ጦር።
ምንድን ነበር አንቺ ጉዳት የደረሰብሽ? ምንሽን የተመታሽው?
የግንባራችን በፊት ለፊት ሳይሆን በጎን ያለችው ያው እዚች ጋር የምትገኘው እና በዛ
ሄሎ።
ሄሎ።
እሺ፣ እየሰማሁሽ ነው። እየሰማሁ ነው።
ስታለቅስብኝ ማለት ነው። 21ኛ ክፍለ ጦሮች አይዞሽ እናትሽ አልሞተችም። በዛን ሰዓት የነበሩት ደግሞ የአሶሳ ልጆች ናቸው፣ ሲቪሎች ናቸው። አፍቀው ያዟት፣ አቅፈው ያዝልኝ፣ በዛ አይዞሽ ብለው በዛን ሰዓት እሷን ልጅቷን ከእኔም ከአባቷም ዘወር አደረጓት። ለምን በጣም እናት በቃ እንዳትጎዳ ብለው ልጅቷን እንዳትጎዳ ብለው በዛን ሰዓት እኔም ሆስፒታል አስገቡኝ። ልጄም አተረፍኩኝ፣ እኔ ተመታሁኝ።
ሀና ስንት አመቷ ነው?
ሀንዬ 8 አመቷ የሚመጣ ነሐሴ 17 ያው 9ኛዋ እየገባች ነው።
ከአባቷ ጋር የነበራት ቁርኝትም በጣም ጠንካራ እንደነበር ሰምቻለሁ።
አዎ።
አባቷን ማጣት በስነ ልቦና ምንድን ነው የፈጠረባት?
በቃ ጥያቄዋ መልሳ አባቴ መቼ ነው የሚመጣው በጣም ትጠይቀኛለች። የአባቴ ሞት እናቴ አላመንኩም ትለኛለች በዛን ሰዓት ላይ። በዛን ሰዓት በቃ ልጄ አባትሽ ጀግና ነው፣ ጀግና ስለሆነ ለሀገሩ ተሰውቷል። እሱ በቃ ልጅሽ የአባትሽ ራዕይ አንቺ ከፍ አድርገሽ ማሳደግ አለብሽ፣ ተምረሽ የአባትሽ መያዝ አለብሽ አልኳት። በቃ በዛን ሰዓት እናቴ ያለችኝ አቤት አባትሽ እኮ ጀግና ነው አለችኝ። እውነት ጀግና ነው አባትሽ፣ አሁንም ጀግና ነው፣ ነገም ጀግና ነው አባትሽ። እና በዛን ሰዓት በቃ በጣም አሁንም ለራሱም ትምህርት ስትመጣ የእሱን ፎቶ እያየሽ በጣም ነው የሚሰማት። እና አይዞሽ ልጄ በቃ ለማንኛውም ነገር አባትሽ ለሀገር ነው፣ ለእናት ሀገር ነው፣ ወታደር ነው። መጀመሪያ የሚወጣም ለሀገር ነው፣ አሁንም የሚኖረው ለሀገር ነው። እና ጀግና የሞተ ጀግና ይኖራል። ለምዬው ኢትዮጵያ ነው የተሰዋላት አልኳት። አሁን በእንደዛ ነው እኔ እንትን የምላት። ልጅቷ እየተማረች ነው፣ እያስተማርኳት ነው። ልጅቷ ሁለተኛ ክፍል ናት አሁን።
ምን አይነት የባህሪ ለውጥ አይተሽባታል? በተለይ አባቷን ካጣች በኋላ በባህሪ ደረጃ?
በጣም ትነጫነጫኛለች። በጣም ነው የምትነጫነጨኝ። እና እሷ ጋር የነበረውን ፍቅር የአባት ፍቅር ስታጣ በጣም ትነጫነጨኛለች። እጭ ብላኝ ጥላኝ ትሄዳለች። እኔ በዛን ሰዓት ይሰማኛል፣ አለቅሳለሁ። እና የምወደው ጓደኛው እዚህ ጋር አለና ያው ሻምበል ዱቤ ይባላል። በዛን ሰዓት እሱ ስታየው ትንሽ ተስፋ ታደርጋለች። ከአባቷ ጋር ቅርርብ በጣም የልብ ጓደኛው ስለሆነ እሱን ስታገኝ ትንሽ ተስፋ ታደርጋለች። እና በቃ አይዞሽ እላታለሁ። እሱም አይዞሽ ሀንዬ፣ እሱ በጣም መስዋዕትነት ከፍሎልናል ለኛ። በጣም ያው እዚህ ስንመጣ ወደ ባህር ዳር በጣም በብዙ ነገር መስዋዕትነት ከፍሎልናል። ማለት ባዶ ቤት ነው፣ ወንድ ላጤ ስለነበረ የሚላስ የሚበላ ነገር በዛ ሰዓት አልነበረንም። በዛ ሰዓት በጣም መስዋዕትነት ከፍሎልናል ለኛ። ያው በሱ ነው እኔም ጠንክሬ ልጄ ማስተማር ያለሁኝ።
መልካም። ሻምበል ጤና ባለሙያም ነበር አይደል? የላቦራቶሪ ቴክኒሻን ነው ወይስ ፋርማሲ?
ፋርማሲ።
ፋርማሲስት። እንደሰማሁት ከሆነ ልጁም ሀናም በትምህርቷ ተምራ ዶክተር መሆን እንደምትፈልግም ቅድም በስልክ በነበረን ቆይታ እያጫወተችኝ ነበር።
አዎ።
መልካም። ስለዚህ እኛን ለሚከታተሉን ቤተሰቦቻችን በተለይ ደግሞ አሁን ካለሽበት የኢኮኖሚ ጫና አንጻር ባለቤትሽ ሻምበል ቴዎድሮስ ለሀገሩ ሲል ነው መስዋዕትነት የከፈለው ቤተሰቡን ትቶ፣ ብዙዎች እሱን መሰላሉና በተለይ እናንተ አካባቢ ያለው ደግሞ ችግር ትንሽ ከኢኮኖሚ ጋር በተያያዘን ብዙ ጥያቄ ውስጥ የሚገባ ነው። ለሀገሩ የተሰዋ ሻምበል ነው ሻምበል ቴዎድሮስ ብቻ። ስለዚህ እሱን መደገፍ፣ የእሱን ራዕይ ማስቀጠል፣ ልጁንም መደገፍ፣ የአባቷን ዱካ እንድትከተል ማድረግ ከሁላችንም ይጠበቃልና እንደው የአካውንት ቁጥርሽን ብትነግሪኝ ወይ ደግሞ አንቺን ማግኘት ለሚፈልጉ የስልክ ቁጥርሽን ብትነግሪኝ።
የስልክ ቁጥሬ ያው 0922 08 45 51።
እሺ፣ አካውንት ቁጥርሽን ታውቂዋለሽ?
አካውንት ቁጥሬን በእንትን አልያዝኩትም። እንትና እኮ በዚህ ስልክ እንትን ያላችሁ ማለት ነው፣ እናንተን ያገኛችሁ በፌስቡክ የላከው ጓደኛው ነው።
ዘሪሁን።
ዘሪሁን፣ አዎ፣ ዘሪሁን እኛ ጋር ስለነበረ፣ በዛን ሰዓት ጦርነት ለእኛ ጋር ስለነበረ በጣም ዘሪሁን በጣም ነው የማመሰግነው። እሱ ነው።
እኔም አመሰግነዋለሁ እንዳገኘሽ።
አዎ፣ ሊረዳኝ ያሰበው እሱ ነው። እዚህ ጋር አይዞሽ ከጎንሽ ነኝ፣ ምንም ቢሆን ምንም ቢሆን አይዞሽ፣ የጀግና ሚስት ነሽ አንቺ፣ የጀግና ልጅ ነው ያልሽው አንቺ፣ አይዞሽ ብሎ በሁሉ ነገሩ የረዳኝ።
ግዴታችንም ነው። እኛም እንደ ሚዲያም እንደ ሰውም የሰውነት ግዴታችን ነው። ምክንያቱም እኛ ዛሬ በሰላም እንድንኖር አውደ ውጊያ ላይ መስዋዕት የሆኑ ጀግኖች ቤተሰቦቻቸውን ዝም ሊባሉ አይገባምና ግዴታችንን መወጣት አለብን። ሳምሪ በጣም ነው የማመሰግነው። አካውንት ቁጥርሽን ቀጥታ ስልክሽን ደውለው በስልክሽም አካውንት ማግኘት ይችላሉ። ያው ብዙ ጊዜ መጀመሪያ ማጣራት ነው የሚቀለውና ሳምሪን ማግኘት የምትችሉ የሻምበል ቴዎድሮስ ቤቻ ባለቤት ነች። በሰሜኑ አውደ ውጊያ ላይ እንግዲህ መሆኒ ላይ ለሀገሩ መስዋዕትነትን የከፈለ፣ እሷም ደግሞ ለልጇ ስትል መስዋዕትነት ከፍላለች። በነገራችን ላይ አሁን ያለሽበት የጤና ሁኔታ ምን ይመስላል?
ያው እኔ ምንም በቃ ውስጤ ላይ የእሱ እርፈት አቃተኝ። ማለትም ሲገነዝም አላየሁትም፣ ሲቀበርም አላየሁትም።
ራስሽን ስተሽ ሆስፒታል ነበርሽ?
አዎ። እና የሚመላለስብኝ ጥያቄ የእሱ ጥያቄ ነው።
ከባድ ነው ስሜቱ። በእርግጥ የገዛ ባለቤትን አንዳንዴ እንደው አፈር ሲገባ ማየት በራሱ የሚፈጥረው አንድ ተጽዕኖ አለና አለማየቱ ደግሞ ይበልጥ ከባድ ነው የሚሆነው ለአንቺም ለልጅሽም። እና በእርግጥ እንኳን እግዚአብሔር አተረፈሽ፣ ልታዝኚ አይገባም። ምክንያቱም ለሀገሩ ነው መስዋዕትነት የከፈለው። ሰው ባረባም ነገር ይሞታል አይደል?
አዎ እውነት ነው።
አንቺ ደግሞ እድለኛ ነሽ። የአንቺ መበርታት ለልጅሽ የአባቷን ራዕይ እንድታስከትል ከፍተኛ አስተዋጽኦ ያደርጋልና በርቺ። በ0922084551 እደግመዋለሁ። በ0922084551 ላይ የሻምበል ቴዎድሮስ ቤቻ፣ ጀግናው ሻምበል ቴዎድሮስ ቤቻ ለሀገሩ መስዋዕትነት ከፍሎ በአውደ ውጊያ ላይ ተሰውቷል። እርግጠኛ ነኝ የረከቡት ቤተሰቦች እንደማታሳፍሩን ባለሙሉ ተስፋ ነን። ስለዚህ ባለቤቱ ልትረዷት ይገባል። በተለይ ደግሞ የልጁ የትምህርት ወጪ፣ ልጁ የአባቷን ራዕይ እንድትከተል በጤናው መስክ ብዙ የጤና ባለሙያዎች ክፍተት አለ። ምናልባት ጤና ባለሙያን መሆን የመረጠችበት ምክንያት አውደ ውጊያው ላይ ያየችው ተጽዕኖም ስላለ ቅድም በስልክ እያወራኋት ነበርና ከዛም አንጻር ነው ዶክተር መሆንና የታመሙ ሰዎችን ጉዳት የደረሰባቸውን ሰዎች ማከም እፈልጋለሁ ብላኝ ነበርና ስለዚህ ቤተሰቦቻችን እንደማታሳፍሩን ባለሙሉ ተስፋ ነኝ። ሳምሪ በጣም ነው የማመሰግነው።
እኔም በጣም አመሰግናቸዋለሁ።
መልካም ጊዜ።
እግዚአብሔር ይባርካቸው።
የምታስተላልፊው መልእክት ካለ እድሉን ልስጥሽ።
ያው የማስተላልፈው ኢትዮጵያን እግዚአብሔር ይባርክ።
አሜን።
ሀገራችን ሰላም ትሁን።
አሜን።
በቃ ከዚህ ጦርነት በቃ ይበል እግዚአብሔር፣ ይበቃል። እናት፣ ሚስት፣ ልጆቻቸው ጥለው የሚሰውትን ጀግናዎቻችን ይብቃ ከዚህ ጋር በቃ። ሰላም ለሀገራችንና ሰላም ለኢትዮጵያ ትሁን።
አመሰግናለሁ።
እኔም አመሰግናለሁ።
እሺ። ውድ ቤተሰቦቻችን ከሻምበል ቴዎድሮስ ቤቻ ባለቤት ሳምራይት ጋር ያደረግነው ቆይታ ይሄን ይመስል ነበረ። ሀና ያው ትንሽ የነበረችበት ስሜት ከባድ ስለነበረ በስልክ ማስገባት አልቻልኩም። ቀደም ሲል ግን ከስቱዲዮ ከመግባቴ በፊት ደውዬ ሳዋራት ነበርና አሁንም ያለችበት የስነ ልቦና ጉዳት በጣም ከፍተኛ ነው። ስለዚህ ጓደኞቹ እንዳሉ ሆኖ ግን እኛም እንደ ሕዝብ እንደ ኢትዮጵያዊ ግዴታችንን መወጣት ይኖርብናል። የአካውንት ቁጥሯን መጠየቅ ለምትፈልጉ ደውላችሁ ልጠይቋት ትችላላችሁ። ከዛም ውጪ ወደ በኋላ ላይ እኔም አያይዤ ልለቅላችሁ እችላለሁ ማለት ነው። የጀመርነውን የሙዚቃ ግብዣ አድምጠን ወደ ቀጣይ ፕሮግራሞች እንሄዳለን። በያላችሁበት እስቲ አጠር ያለች ሙዚቃ ወደ ቀጣዩ ፕሮግራም ለመሸጋገር፣ ቀጣይ ፕሮግራማችን ከሙዚቃ በኋላ የሚሆነው ምን መሰላችሁ? ኢንስትራክተር ሰውነት ቢሻው በኢትዮጵያ እግር ኳስ ታሪክ በአፍሪካ ዋንጫ ከ32 ዓመት በኋላ የኢትዮጵያን ታሪክ የቀየሩ፣ በተለይ ደግሞ በጀግንነት በኢትዮጵያ እግር ኳስ ታሪክ በጣም ከፍተኛ ስራ የሰሩ፣ በትዳር ህይወታቸውን ብንሄድ በጣም ጨዋ፣ በሙያቸውም በአሰልጣኝነታቸውም ብዙዎችን ያፈሩ፣ በጣም ተወዳጅ፣ አባትም የሆኑ አሰልጣኝ ናቸውና surprise እናደርጋቸዋለን። እንዲሁም ደግሞ ረዳት ፕሮፌሰር ንጋት አስፋውም ዛሬ surprise ይደረጋሉ። በምንድን ነው surprise የሚለው እንደምትወዱት ባለሙሉ ተስፋ ነን። በአዋሽ FM 90.7.com ላይ በቀጥታ ልታደምጡን ትችላላችሁ። በመላው ዓለም የምትገኙ ቤተሰቦቻችን በአጠቃላይ መክሊት ጌታቸው፣ እህተ መለሰ፣ በእውቀቱ መንግስቴ አብራችሁን ስለሆናችሁ፣ እየደገፋችሁን፣ አስተያየት እየሰጣችሁን ስለሆነ ከልብ እናመሰግናለን። አሁን ደግሞ በቀጥታ እዚህ ስቱዲዮ ውስጥ ኤዶ መለሰና ቴክኒሻናችን ሙጃሂድ ሐሚድ፣ በተለይ ደግሞ በመላው ዓለም የምትገኙ፣ ሀገር ቤት የምትገኙ ጋዜጠኞች፣ በተለይ የሬዲዮ ጋዜጠኞች፣ የሬዲዮ ቴክኒሻኖች እንዲሁም ደግሞ የአየር ትራፊክ ተቆጣጣሪዎች፣ ዳይሬክተሮች፣ ኤዲተሮች፣ የሬዲዮ ፕሮግራም production ላይ ያላችሁ ባለሙያዎች በአጠቃላይ እዚህም አሉ። አዋሽ FM 90.7ን በዩቲዩብ ላይ የሚፖስቱ የ production ባለሙያዎቻችን በአጠቃላይ አብራችሁን ስለሆናችሁ ከልብ እናመሰግናለን። እንኳን አደረሰን፣ እንኳን ለሬዲዮ ቀን አደረሳችሁ እያልን በሀገር አቀፍ ደረጃ ለሶስተኛ ጊዜ እየተከበረ የሚገኘውን የሬዲዮ ሳምንት ላይ እንገኛለን። በዚህ አጋጣሚ ለኢትዮጵያ የሚዲያ ታሪክ ከፍተኛ አስተዋጽኦ ያደረጉ ዛሬ በሕይወት የሌሉ ጋዜጠኞች አሉ። ለምሳሌ ማንሳት ይቻላል። ጋዜጠኛ ታደሰ ሙሉነህ፣ በተለይ እነ ደረጀ ኃይሌ፣ ጋዜጠኛ መዓዛ ብሩ፣ እንቁዋ ጋዜጠኛ፣ የብዙዎቻችን መሰረት፣ ብዙዎቻችን የምንቀናባት መዓዛ፣ እሷን ያፈሩ፣ እንዲሁም ደግሞ እነ ሸገሮች፣ በተለይ ሸገር ሬዲዮን በተለይ ያፈሩ ጋዜጠኛ ታደሰ ሙሉነህ ነፍስህ በሰላም ትረፍ፣ ብዙዎች አንተን ተክተናል። እንዲሁም ደግሞ ጋዜጠኛ አሳምነው ገብረወልድ፣ እነ ጳውሎስ ኞኞ፣ በጣም ብዙ፣ በማህበር ደረጃ ደግሞ ውበት አማተር ጋዜጠኞች ማህበር፣ በፊት ትፍላሜ ጋዜጠኞች ማህበር፣ እነ ጳውሎስ ኞኞ የጋዜጠኞች ማህበር ዛሬ ላይ አብዛኞቹ ሚዲያ ላይ ይገኛሉ። እንኳን አደረሰን። ማህበሩ ላይ ያላችሁ ልጆችም አሁንም እንኳን አደረሳችሁ እያልን አሁን በቀጥታ ከፕሮፌሰር ንጋት አስፋው ጋር ቆይታ እናደርጋለን። ልክ interview ሊያልቅ አካባቢ ደግሞ ከፕሮፌሰርም surprise ይደረጋሉ። አሰልጣኝ በተለይ ደግሞ ከነማዕረጉ ኢንስትራክተር ሰውነት ቢሻው surprise ይደረጋል። አብራችሁን ቆዩ።
ዱላ የሚያርፍበት አለ። Defense ነው የሚውለው። እንዴት ይውላል? በይ ኦሮሞ የራሱ ከዱላ ጋር ሲሄድ፣ ትግርኛ ተናጋሪ ደግሞ በከበሮ ነው። አሁን ያ ከበሮ አንድ ቦታ ኳ ኳ ስትል ጨዋታው እየሞቀ እየሞቀ ያንን ደግሞ ወደ violence የሚለውጡት ልጆች አሉ። Violence ሄደው ያ ትግሬው ጎናቸው አዲስ አበባ ዙሪያ ያሉ ትግሬዎች ማለት ነው፣ ትግረኛ ተናጋሪዎች ኦሮሞኛው የሚዘፍነው ጋር ከበሮ ሲመቱ ከሱ ከሚዘፍነው ጋር አይስማማልሽም። ወዴት ይለውጡታል? ወደ violence። ያ ዱላ የት ይውላል? እነሱ ላይ። ይሄ በየዓመቱ አለልሽ። Qabi ulee ይላል፣ rukutii 11 ይላል። Qabi ulee፣ ulee ው ነው ማን ነው? ዱላውን ያዝ 11ዱን በለው ማለት ያን ነው። ገብቶሻል? ይሄ አለ። አሁን የምነግርሽ የቦሌ ሁኔታ ላይ ይሄ ነው። It's matter of handling። ያ ፖሊሱ በጸጥታ፣ በአጠባበቁ፣ በዲሲፕሊኑ እንዴት አደገኛ የሆኑ ምክንያት ሲመጣ ለበላዩ ሪፖርት የሚያደርገው አለ። የበላዩ አካሉ ደግሞ የሚመራው አቅጣጫ አለ እና ያንን ስታየው በዛ በኩል ሊሆን ይችላል። ነገር ግን ቅድም በተነሳው ፖሊስ በምንም መልኩ አረንጓዴ፣ ቢጫ፣ ቀይ ለብሶ፣ ገብቶሻል፣ በጥይት በለው ሊመታ አይችልም። መዋቅራዊ ትዕዛዝ የተሰጣቸው ግን ይሄንን violence እንዲመጣ የሚጥሩ ኃይሎች ሊኖሩ ይችላሉ። ስለዚህ ክብሪት ይዘዋል፣ ለኮሱ፣ አልነደደም፣ ጠፋ እዛ። አሁን እኛ የታቦቱ ስርዓት መቋረጡን አይደለም የምናየው፣ ወደ ሌላ ሄደ አምባ ገባ አይደለም የምናየው። ነገር ግን በዛ violence ላይ ቢከሰት ኖሮ የሚመጣውን እጅግ አደገኛ በሶስት ልጆች መስዋዕትነት ተቋጭቷል። ያ ትልቅ ነገር ነው። አሁን ግን ያ እንዲደገም አንፈልግም። ለሁለተኛው በፈለግሽው በየው ግን ይሄ ሃይማኖት የኦርቶዶክስ ሃይማኖት ግን ትንኮሳ በዝቶበታል። እኔ ይሄንን አስረግጬ ነው። ይሄ ነዋ በስተጀርባው ያለውን ያ በሰንደቅ ዓላማ በስተጀርባ ያለው አማራ ጠል ኃይል አለ። አንድ ይሄ ደግሞ ከውጭ ጋር ያሉ ብጥብጡን የሚፈልጉ አሉ። ህዳሴ ግድባችን አለ፣ በአንድነታችን አለ፣ በምስራቁ አለ። ገብቶሻል? ይሄንን ፍርስርሱ እንዲወጣ፣ በሌላ ደግሞ power maintain እንዲደረግም ደግሞ ስርዓቱ ይፈልገዋል። That we never know it፣ ምን አናቅም እኛ። ገብቶሻል? ለማንኛውም ህዝቡ ግን አንድና ራሱን ጠብቆ የመኖር እና መከላከል ይሄ ተፈጥሯዊ ባህሪ ነው።
እና ይሄ መሆን አለበት ነው። የተደረገው ነገር አስከፊ ነው። አሁንም ለፍርድ ቀርበዋል። ምርመራ ውጤትን እንጠይቃለን። ይመጣሉ ሌላ ጥያቄ ነው። ነገር ግን በዚህ በቡራዩ እና በሻሸመኔ የተደረገው፣ በጅማ የተደረገው መዓት ነገሮች አሉ። እስካሁን ድረስ ሂደቱን አልሰማንም ነው። ይሄ ይመስለኛል።
አሁን ደግሞ እስቲ ወደ ኢትዮጵያዊነት ማንነት እንመለስና አሁን ላይ ያለችው ኢትዮጵያን እንዴት ያዩዋታል? ከዚህ በፊት በነበረው ስርዓት ማንነታችን ላይ፣ ኢትዮጵያዊነታችን ላይ ብዙ አፍራሽ ነገሮች ሲደረጉ ነበረ። አሁንስ?
ይኸውልሽ የኔ እናት፣ እኔ ይሄ ስርዓት ከ4 ዓመት ጀምሮ እስካሁን ድረስ ረጋ ብለን ስናየው really ኢትዮጵያዊነት የተፈተነበት ጊዜ ነው። የተፈተንበት ጊዜ ነው። በምዕራቡ ታያለሽ፣ በምስራቁም ታያለሽ፣ በሰሜኑም ታያለሽ፣ በመሀልም ታያለሽ። የአንድ መንግስት እኮ priority objective ነው። Priority ቅድሚያው የህዝቡን ደህንነትና ሰላም ማስከበር ነው። በምንም መልኩ ይሄንን ማስከበር በመቻል አለባቸው። እኔ የክልል ልዩ ኃይል highly militarily organized፣ የክልል ሚሊሻ፣ የክልል ፖሊስ ምናምን ደግሞ ወጣት ምናምን ኖሮ የተልፈሰፈሰ ማዕከላዊ አስተዳደር ካለ አገር ትበታትናለች። እኔ ጸጥታ የምለው አንድ centrally command chain ያለው እታች የሚወርድ ነው። እኔ ክልል በፖሊስ ያው አለቀ። ራሱን በራሱ ደግሞ እንዲያስተዳድር በራሱ የራሱን ጸጥታ ኃይል አካባቢ እኔ ማለት ነው። ከዛ በላይ ሲመጣ ፌዴራል መንግስቱ እዛ ዘሎ የሚገባበት እኔ በዛ ነው። እኔ የሆነው መጠባበቅ ነው። አሁን ችግራችን ምንድን ነው? የጎበዝ አለቃ በዛ። ደቡብ መዓት የጎበዝ አለቃ አለው። ሰሜኑ መዓት የጎበዝ አለቃ አለው። አባባሌ ገብቶሻል? ምዕራቡ መዓት የጎበዝ አለቃ አለው። ለየትኛው ጎበዝ አለቃ ነው እኛ የምንተዳደረው? ወዴትስ ነው የሚሄደው? ማዕከሉንስ እንደው ይቀበለዋል ወይ? እኔ ይሄ በጣም እጅግ አደገኛ ነው። ስለዚህ እኔ ይሄ ውይይት ይፈልጋል። እኔ አሁን አማራ ልዩ ኃይል፣ አማራ ሚሊሻ፣ አማራ ፋኖ፣ አማራ ይሄ ምንድን ነው ፌዴራል ምናምን፣ okay፣ የአማራው ከሚሊሻው ከዚህ ከፋኖ ጋር ራሱን የቻለ አለ ታሪክ አንነካ። አማራው ተጠቅቷል። አማራው የሚደርስለት የለም። ደርሰንለታል። ይህንን አደጋ ሁሉ ተኮላሽቷል። አሁንም እንቆማለን። ያ that is another chapter። በዛ ጥሩ ነው። እኔ ደግፈዋለሁ ይህንን።
ለምንድን ነው ኢ መደበኛ የተባለው?
That I don't know። ኢ መደበኛ ማለት ለምን እዛው አማራ ሚሊሻ ውስጥ ግባ፣ አማራ ልዩ ኃይል ውስጥ ግባ፣ ወይም ፌዴራል ውስጥ ግባ አንድ ይሆናል ይምናል። ይሄ ግን ይህን የሚሉ ደግሞ ኃይሎች አሉ። ያ የአማራውን ኃይል ገኖ እንዳይወጣ የማይፈልጎች አሉ። አባባሌ ገብቶሻል? የማይፈልጉ ሰዎች አሉ። ይሄንን ግን አማራነት፣ አማራ ፋኖ፣ ፋኖ ሲል ምንድን ነው? ነፃ ነኝ፣ ነፃነት ነው። ስለዚህ ታሪካዊ አመጣጦች ሁሉ አሉ። ይሄን አንረሳውም እኮ። የፋኖ ከነራስ አበበ ጋር ይገናኛል። ፋኖ እነ በላይ ዘለቀ ጋር ፋኖ ከነ ራስ እምሩ ኃይለ ሥላሴ ጋር፣ ፋኖ እነ አብዲሳ ጋር ይገናኛል። The Desert Fox የሚሉት ያ ነው። ፋኖ ነፃነታችንን ያስከበረ፣ ለነፃነታችን የቆመ ኃይል ማለት ነው። ስለዚህ አማራው ነፃነት አላገኘም ሲልሽ ደግሞ በአማራነቱ ነው እንጂ የአማራ ፋኖ ማለት አይደለም። ያ በአማራ ላይ የመጣው አደጋ የመጀመሪያ የወያኔ ኃይል ዱላውን ያሳረፈበት ማ ላይ ነው? አማራው ላይ ነው። መክተው ከአማራ ልዩ ኃይል ጋር መክቶታል። Okay፣ በዚህ እንዴ በዚህ በአጣየም እኮ መጥቷል። ቀላል አይደለም። ይሄ እኔን አዎ፣ ከተማውን እስከ ማውደም ድረስ ደርሷል እኮ።
እስከ ማውደም ድረስ።
ይሄ ቀላል ነገር አይደለም። አማራው እኮ በኢኮኖሚ አሁን ደቋል። ባህላዊ እንትኑ እኮ ተረግጧል እኮ፣ ይሄ ደርሷል እኮ፣ ይሄ ኃይል የደረሰ ነው። ስለዚህ እሱ እንደውም በእያንዳንዱ አማራ ማቋቋምና እሱን መሆን አለበት ነው። እኔ የራሴ ነገር ነው የምናገረው። ሆኖም ይሄ ሊከስም የሚችለው አንድ የሰከነ political system ሲኖር፣ national የመግባባት የ national reconciliation ሲኖር፣ ኢትዮጵያ ኢትዮጵያ ነች። ከዛ በላይ የለም። አንነጣጠልም። ሉዓላዊነታችን እንጠብቃለን። ያለፈው የሰራነው ሁሉ ይቅር ባይ ተብሎ ገብቶሻል። ሁሉ ግን አንድ ኃይል ይመጣና ኃይሉ በማዕከል አንድ መከላከያ ኃይል፣ አንድ central command force፣ ይሄ ምንድን ነው፣ ፌዴራል ፖሊስ በይው፣ የአዲስ አበባ ፖሊስ በይው፣ ይሄ ነው። በየክልል ሊኖረው የሚችል የራሱ ትንንሽ ይሄ ፖሊስ ጸጥታ የሚያስከብር፣ ዕለታዊ ግጭት ነው የሚያስከብር ነው። እንደ mechanized በሆነ ጦር የተዘጋጀ ታዲያ የቱ ነው መንግስት? በህግ አምላክ የምለው ማን ነው? እኔ ግራ የሚያጋባ እኮ ነው እኮ አሁን ሁሉም እንዲ አሁን በዚህ በኦሮሚያ የሚደረገው ድርጊት እንዲ አይገርምም? እንዲ አሁን በወለጋ የሚያልቀው ሰው ብዛት ይህንን በማንነት ጋር የተያዘ not necessarily አማራው እኮ አይደለም እኮ፣ አሁንም የመንግስት ደጋፊነት ተብሎ እኮ የኦሮሞም እኮ አብሮ እየታጨደ ነው።
ኦርቶዶክሱም ሆኖ
ሁሉም ነገር እያሄደ ነገር ሁሉም ነገር ምንድን ነው እዛ ጋር አንድ ይሄ central government ከክልሉ government ጋር ሆኖ ሰላምና ጸጥታን ማስከበር አለባቸው። የእያንዳንዱ ዜጋ ደህንነት መከታተል፣ አለዛ failed state እኮ ነው አለዛ የሚሆነው። ይሄ እኮ ነው የምልሽ። እኔ ለማን ነው ያንን ያኛው መዋቅሩን ጠብቆ መዋቅሩ ሲገለው ለማን አቤት ልበል? አሁን እኮ የእኔ መንግስት መረጃውን ሳይሰጠኝ እኮ የውጭውን እያዳመጥኩ ነው እኔ። ይሄ መሆን የለበትም ነው የኔ ልጅ። እኔ የማስበው ከዚያ አኳያ ነው የምለው። ነገር ግን አሁን በወለጋ ያለውን የኦሮሞ ልዩ ኃይል፣ የኦሮሞ ፖሊስ፣ የኦሮሞ ሚሊሻ ያንን መቆጣጠር አቅቶት ነው። Leave alone እሱንም ተይ፣ ያ የሚፈናቀለውን የተፈናቀለውን በመፈናቀል ላይ ያለው ቢያስታጥቁት ቢያደራጁት አንድም ዞር እኮ ብሎ የሚነካው የለም። ያውቀዋላ መከላከሉን። ነገር ግን በእጁ ላይ ምንም የሌለው በስብሰባ አማካኝነት ጠርቶት ቤቱ ሲረሸን፣ ሰብሉ ሲቃጠል፣ ሃይማኖቱን ሲያቃጥሉት፣ ውጣልኝ ሂድነ ሲሉት እኔ ከሀገሬ የት ልውጣ? አይደለም እንዴ? ከሀገሬ የት ልውጣ? ህገ መንግስቱ የሚለው እያንዳንዱ ባለበት ሀብት አፍርቶ እንዲኖር ህገ መንግስቱ ያዛል። በሰላም እንዲኖር ያዝልሻል። እዚህ fake የሆነ እንትን አዘጋጅተሽ አፈጻጸም ትይኛለሽ። እኔ ያ ነው ድራማው። ለዚህ ነው። ስለዚህ መዋቅራዊ ግንኙነት ያለው ኃይል ነው የሚደበድባቸው የሚያስወጣቸው። ይሄ ኦነግ ሸኔ እያል ስም እንደው የዳቦ ስም እየተሰጠ አይደለም። ስለዚህ በዚህ በወያኔ ላይ የተደረገው ዘመቻ አሁንም መደረግም አለበት ነው። ፋኖ ደም ስር ነው ለአማራው። ሌላው ተይ መጠናከርም አለበት። ሊከስም ሊጠፋ የሚችለው ምንድን ነው? Democratization ገብቶሻል። ይሄ የእኔ መንግስት ነው የሚለው መንግስት ሲመሰረት ነው። የእኔ መንግስት ነው የምለው አይደለም እንዴ? ይሄ ነው በህገ መንግስቱ፣ በህግ አምላክ የምለው በህገ መንግስቱ መጀመሪያ የእኔ እምነት ሲኖር ነው። ይሄ የተደነባበረ ጫካ ላይ ያለ የጫካ ህግ አራዊት ያለው መስፍን ወልደማርያም አለ ነገሩ አይደለም። ስለዚህ ቅድሚያ የሚሰጣቸው ነገሮች ቅድሚያ ሰጥተን ብሔራዊ እርቀ ሰላምና ብሔራዊ መግባባት ሲኖር ከዚህ ኮሚሽን፣ ምክክር ኮሚሽን፣ እርቀ ሰላም ኮሚቴ እጠብቃቸዋለሁ ያልኳቸው ይሄንን ነው። ስለዚህ በትክክል ለህዝብ communicable ይሁን፣ communication ያስፈልጋል፣ ሂደቱን ያስረዳል። ስለዚህ ለኢትዮጵያ ተጨባጭ ሰላምና መግባባት የሚገባው ከዚህ አኳያ ነው የሚል ነው። ስለዚህ የደቦ ስራ ወይንም ደግሞ የሆያ ሆየ ስራ ወይንም ደግሞ የዘመቻ ስራ ሳይሆን ጥናታዊ ሳይንሳዊ ጥናት የደረገበት ሳይንሳዊ መግባባት ያለበት ምክክር ከሆነ እኔ በጣም ጥሩ ነው እላለሁ።
እንደው እንደ ማጠቃለያ የመጨረሻ ሀሳብ፣ በተለይ አሁን ብዙ ውጥረቶች ውስጥ ነው ያለ ነው እና ይህን ጊዜ እንዴት ነው ማለፍ መሻገር የምንችለው ብሎ ያስባሉ? ለወጣቱም በአጠቃላይ።
እኔ እንሻገረዋለን። አንድ አባባል አለ፣ leadership makes or breaks፣ leadership makes or breaks። ከዛ አኳያ መሪ ያሻሽላል፣ መሪ ያበላሸዋል። ስለዚህ አሁን የኢትዮጵያ ሕዝብ ማንም 4 ኪሎ መጣ ሰው ያስተዳድረዋል። Violence አያውቅም። ይሄ እንደ አፍሪካዊ ጁንታ ምናምን አያውቅም። አመፅ ነው ምናምን አያውቅም። እሱ ዲስፕሊን የሆነ ህዝብ ነው። የሚፈልገው አሁን ጥሩ መሪ ምንድን ነው? ያ የተወላገደውን ያውቀዋል። ገብቶሻል? ማቃናቱንም ያውቀዋል። ስለዚህ እኔ ለዚህ ለምክክር እና ለምናምኑ ድርድሩ የምትለው just leave this assignment to the public፣ ሌላ የለውም። ይህ ህዝብ ከዛ በኋላ ሊመጣ የሚችለውን አለ። እኔ በእርግጠኝነት ነው የምነግርሽ የጎንደር ህዝብና የትግራይ ህዝብ በጭራሽ እኔ ተጎድቻለሁ። የጎንደሬው ሄዶ እኮ ነው ወያኔን አውጡለት።
ይሄ ዝም ብለህ ይሄ ብልጽግና ምናምን አውጡለት። እኔ እንደው በማርያም በጊዮርጊስ ብያለሁ፣ በማርያም፣ በእመቤታችን፣ በሚካኤል፣ በገብርኤል ያውቀዋል እንዴት እንደሚታረቅ። ካድሬውን ግን አውጡለት። ተጎድቻለሁ ይላል ጎንደሬው። እንደሚጎዳም ደግሞ የትግራይ ህዝብ ያውቀዋል። እርቀ ሰላሙን እነሱ ናቸው የሚያመጡት። የቱን ያህል ይሄ ምክክሩ ምናምኑ ይሄን አላውቅም። ሙስሊሙም እንደዚሁ ነው። አባባሌ ገብቶሻል? ሙስሊሙም እንደዚህ ነው። Wherever የወሎ ህዝብ ያውቀዋል። ተጎድቷል፣ ተዘርፏል፣ ንብረቱ infrastructure ወድሟል። ከትግራይ ጋር ህዝብ ግን ልታረቅ ቢል እንዴት እንደሚታረቅ ያውቀዋል። የአፋር ህዝብና የትግራይ ህዝብ እንዴት እንደሚታረቁ ያውቃል። ነገር ግን ውስጡ የሚያተራምሱ devils አሉ። እነዚህን devils ግን ማውጣት ነው። እነዛ devil ኦች ደግሞ ወያኔ የቀባቸው ቅቦች ናቸው። አባባሌ ገብቶሻል? ወያኔ የቀባቸው ቅቦች ናቸው። እነዚህን ነቅሶ ካወጣ ህዝቡ ጉዳዩን ለህዝቡ ተዉት። መሪ ከውስጡ አፋርን የሚመራ መሪ የአፋር ህዝብ ያውቀዋል። ግን በሙሉ የተቆለሉት ደግሞ 4 ኪሎ የቆለላቸው ናቸው። እዛ ከአሊ ማንሴሮ ጀምረሽ እስካሁኑ ድረስ የአማራ ህዝብ ያውቀዋል። በሙሉ ርዕሰ መስተዳድር የምታቸው ከ4 ኪሎ ግና የተሾሙ ናቸው። ሄደው fake ምክር ቤት ነው እዛ ያለው፣ fake wherever you go። የኦሮሞ ህዝብ ያውቀዋል። የደቡብ ህዝብ ያውቀዋል። ይሄንን problem ኡን ለህዝብ መተው ነው። እንዴት እንደሚታረቅ፣ እንዴት እርቀ ሰላም እንደሚወድ ህዝቡ ስለሚያውቀው ህዝቡን ለጉዳዩ መተው ነው። እኔ ሶስት አራት ዲግሪ ይሄ አለው ይሄ አለው እዚህ ትግራይ አታርግ። በምንም አይነት ከፖለቲካ ጋር ንክኪ የሌለው የትግራይ ህዝብ እርቀ ሰላሙን ይፈልገዋል። ምንም ግንኙነት የለው ጎንደር ህዝብ ይፈልገዋል። የወሎ ህዝብ ይፈልገዋል። ሸዋ እርቀ ሰላሙን ያውቀዋል። ስለዚህ ይሄ እርቀ ሰላምና የምክክር ብሔራዊ እርቀ ሰላም የሚፈልገው ኃይል assignment ኡ ብዙ ነው፣ ውስብስብ ነው፣ አስቸጋሪም ነው። በወርም በ2 ወርም የምትመጪው፣ even አንድ ዓመትም የማትመጪው አለ። ግን እታች የሚሄደው ከእውነተኛው የኦሮሞ ህዝብ ጋራ፣ ከእውነተኛው የወሎ እና የጎንደር ህዝብ ጋራ፣ ከትግራይ ህዝብ ጋራ ይገናኛል። አንደበት ለአንደበት፣ እምነት ለእምነት ይሄ ነው። ከካድሬ ውጪ የሆኑ ስራዎች ሁሉ ለህዝብ መተው ነው። ካድሬ ከገባበትና የካድሬ ቋንቋ ካለው ግን ይበላሻል፣ ውጤት የለውም። ስለዚህ የሚደረገው ሁሉ ከስልጣን የመቆየት ያለመቆየት ጋር ነው። ስልጣን በእነዚህ ባላደጉ ሀገሮች ደግሞ ስልጣን ሌብነት ነው። በፈለግሽው እድሜ ማራዘም ነው፣ መበዝበዝ ነው፣ ህዝብን መግደል ማለት ነው። በአጭር ጊዜ መበልጸግ ነው። ገብቶሻል? የተያዘው ዘረፋ ጊዜ ነው። ካድሬው ደግሞ እችን ይፈልጋታል wherever you go። ስለዚህ ነገ ተነስ የምትለው ይህን ነው የምሰራው ብሎ ነው። እኔ አይቼዋለሁ እኮ። አሁን እንደ አጋጣሚ ለተወካዮች ምክር ቤት ድርጅቴ አቅርቦኝ አንድ እዚህ አዲስ አበባ ውስጥ እወዳደር ነበር። በዛ በመስክ ላይ ያየሁት እንትን ነው፣ በመስክ ላይ በራሴ። ስለዚህ ከዛ ስነሳ ነው ይህንን analysis ላይ የደረስኩት። በተረፈ ግን እኔ ብሔራዊ እርቀ ሰላም መፍጠርና ምክክሩን በጣም ከመደገፈው አንዱ ነው። ግን አፈጻጸሙ ላይ የሚመጣውን ችግሮች ግን የተናገርኩት ነው። ያ ከተሻሻለ እኔ ብሔራዊ እርቀ ሰላሙ የተቃና ይሆናል የሚል ግምት አለኝ። Hello።
ኢንስትራክተር ሰውነት ቢሻው።
አዎ፣ አቶ ሰውነት፣ ኢንስትራክተር ሰውነት፣ well ከየት ነው እባክህ እሷ ፈልፍላ ያገኘችህ?
እኔ እኮ ደወለችና ደነገጠችኝ እኮ።
Well እኔ ዶክተር ንጋት አስፋው እባላለሁ። እኔ አንተንም appreciate ያደረግኩበትን ከራሴ ከ long experience በመነሳት football እወዳለሁ፣ ተጫዋችም ነበርኩ እና ከምወዳቸው የእግር ኳሱ ፍቅረኛ እና በሰሩትም ስራዎች እኔ ከኔ ጋር አብሮ እግር ኳስ የተጫወተ እና እንዲያውም ሳንጎሻሸምም አንቀርም። አሁን ከ football ኡ ወዴት እንደተደበቀ ባላውቅም ሰውነት ቢሻው የሚባል እኔ አውቃለሁ አልኩ እና ጌታሁን ሀብተ ጊዮርጊስ የሚባል አውቃለሁ እና ነፍሳቸውን ይማርና ጋሽ ይድነቃቸው ተሰማ ጃንሜዳ አካባቢ የተወለድኩ በመሆኔ የእነ መንግስቱ ወርቁንና የጊዮርጊስን እንዴት እና የኦሜድላውን የዳኘውን ሁሉ ሳቅ አንተን ደግሞ በዚህ በጣም አስቸጋሪ በሆነ ወቅት ውስጥ ለእግር ኳሱ የለፋ ሰው ነው። እንደዚህ አይነት እና personalities እያወጣሁ ነበረ የማመሰግነው። እና አንተንም ማውቅህ የመምህራን ማህበር ጎጃም ትጫወት ነበር።
አዎ፣ ልክ ነው። የመምህራን ቡድን።
የመምህራን ቡድን። እኔ እንግዲህ እኔ ደግሞ የፔዳ ተጫዋች ነበርኩ።
Pedagogy ከነ
No, መጀመሪያው founder ጀማሪው ነኝ። እዛ በ1970 እና 71 እዛ ተጫዋች ነበርኩ እና አንተ መምህራን ማህበር ቡድኑ አንተም አንዱ ተጫዋች ነበርክ።
ልክ ነው።
እና እዛ ላይ እንደዚህ የነበረ መምህር ነበርክ። ይሄንን አስታወስኩና እንደዛ አይነት ግለሰቦች ቦታው ቢሰጣቸው ይሄንን football ኡን ሊያሳድጉ ይችል ነበር እና ማሳደግ ከሚችሉ አንዱ አንተን ስከታተል እንደነ ሰውነት ቢሻው አይነት ሰዎች ብዬ ነው ጠቅሼላት። አንድ ሚዲያ እየጋበዘች ነው። ማናት? ኤዶም። አሁን surprise ላርግህ ብላ አንተን ስላገኘችኝ ስላገናኘችን እኔ በጣም ደስታዬን እየገለጽኩልህ ነው።
ዶክተር፣ እኔም በጣም ከልብ አመሰግናለሁ። ችግሩ የእኛ ሀገር ችግር እኮ በመተዋወቅ ላይ ብቻ ያተኮረ ነው። አንተ ስላወቀኝ፣ ይኸው አንተ ስላወቀኝ ስሜን ታሪኬን መናገር ቻልኩ።
Exactly. አዎ።
ኢንስትራክተር።
ኤዶም፣ በጣም አመሰግናለሁ። የሚያውቀኝን በወጣትነት የሚያውቀኝን ዶክተር ስላገናኘሽ ከልብ አመሰግንሻለሁ።
ምን ተሰማ?
የሚያውቅሽ ይናገር። አሁን እኮ እኛ ችግር ነው፣ የማያውቁን እየተናገሩ ነው።
እውነት ነው፣ እውነት ነው።
ስለዚህ የሚያውቅ ቢናገር ችግሩን ያውቀዋል፣ አይሽ መፍትሄም ይኖረዋል።
እውነት ነው።
እኛ ጋር ግን ዝም ብሎ የማለባበስ ስለሆነ እንደሱ አይነት ሰው፣ እንደ ዶክተር አይነት ሰው እየፈለግሽ እንደዚህ ብታቀርቢ አዳማጭም ስለሚመጣ፣ ስለሚበዛ፣ ስለሚሰማ፣ ስለሚያውቅ ችግሩ በሙሉ በአጭር ጊዜው ይቀረፋል ብዬ አምናለሁ እና ደግ አድርገሻል። እንኳን አቀረብሽ ዶክተር።
አመሰግናለሁ። አንተም surprise ተደርጋል።
Thank you። በጣም ደነቀኝ። በጣም አመሰግናለሁ። Thank you።
እሺ፣ አመሰግናለሁ። እሺ፣ መልካም ጊዜ። ምን ተሰማዎት የቀድሞ ወዳጆትን ሲያገኙ?
ኦ፣ እኔ ሰውነት ቢሻው አንደኛ በጉርምስናቻችን ወቅት ኳስ የተጫወትን፣ ስለ ፍቅር እኔም ስለ football እኔም በጣም ነግሬሻለሁ። ከጋሼ ይድነቃቸው ተሰማ እስካሁን ድረስ የፈለገው ነገር በኢትዮጵያ ቴሌቪዥን ቢተላለፍ ኳስ ካለ ኳስን ነው የማየው። ኳስ ደግሞ ስቴዲየም እሄዳለሁ በዚህ ውስጥ እና ሁሉንም እንትን ላለው እና ወንድሜን አቶ ሰውነት instructor ነው አይደል? ኢንስትራክተር ተሾመ ማን ነው ሰውነት ቢሻው በጣም ለ football ኡ እጅግ አስተዋጽኦ ያደረገ ነው። በኢትዮጵያ football ፌዴሬሽን ብዙ ገንቢ አስተያየት የሚሰጥ ሰው ነው። አድማጩ ሁሉ ይህንን ይገነዘበዋል። ብዙ ነገር ለተጫዋቾችን ያሰለጠነ ሰው ነው። እውቀቱን አካፍሏል። በእውነቱ በዚህ እድሜ አሁን አቶ ሰውነት መያዝ የሚገባውን በ football ኡ at national team አካባቢ እንደነሱ ያለት ልምድ ያላቸው ሰዎች ልምዱ አለ፣ ትምህርቱ አለ፣ experience ኡ አለ። ገብቶሻል? Skill ኡ አለ ማለት ነው። Skill አለ። Education, experience and skill። የ management ምሁር ስለሆንኩ right man at right place የምለው ለዚህ ነው። ትክክለኛው ሰው በትክክለኛው ሰው ይመደብ። አሁን ማንኛውም ሹመት፣ ማንኛውም ምን በይው ምኑ በይው ምን እዚህ ኮሚሽነር በይው በቲፎዞ፣ በመገናኘት፣ በመቧደን፣ በፖለቲካ የተያዘ አንሳይ ላንሳ ይሄ ነው። ስለዚህ ለሁለንተና ውድቀታችን system ኡ ነው። System ስትይ ደግሞ system ን የሚገልጻል። እኔ ልንገርሽ፣ system ማለት ሳምባ አለኝ፣ ጉበት አለኝ፣ ኩላሊት አለኝ፣ የዝውውሩ አለ፣ ሁሉ system ነው። Nervous አለ፣ system ነው። ግን ሳምባዋ ብትታመም በሳምባው ምክንያት እሞታለሁ። ግን ሌላው system በሙሉ ይሰራል። This is አየሽ። ስለዚህ አንዱን አይደለም፣ ፖለቲካው ከተበላሸ ነው የምልሽ ሁሉ ነገር ይበላሻል። ኢኮኖሚው ይበላሻል፣ social life ኡ ይበላሻል። እምብርት ነው ፖለቲካው፣ ኢኮኖሚው፣ social ኡ። ፖለቲካው ግን sustainable ከሆነ፣ ቋሚ የሰለጠነ ቢሆን፣ የሰለጠነ economic policy ገብቶሻል። በግብርናው፣ በ forestry ው፣ በ soil ኡ፣ በ mechanization all the policies ይቀናኛሉ። ከውጭው ታመጫለሽ፣ ከአፍሪካ ታገናኝ፣ ከጎረቤት ትይዣለሽ፣ theory ያለ አካባቢውን ታዛምጃለሽ። ምን አይነት ፖሊሲ ይቀረጽ? ይሄ ካለፈው ድክመት ትማሪያለሽ። No፣ ድክመት ይሄ ነበር፣ አሁን ይሄ the right man at the right place ወሰንሽ። ግብርናው የሚኒስትሩ ፖለቲካ ጠባቂ ነው፣ ግን የማስተባበር ችሎታ ደግሞ ቋንቋው እንዲኖር ያስፈልገዋል። የግብርናው ከዴት አንስተሽ ግን ታች ያለው ግን በፖለቲካ ማጠር የለብሽም። አባባሌ ገባኝ። ደንበኛ የእሱ ምንድን ነው የሚሆኑት? አስፈጻሚ ኃይል ነው። የ research ሁኔታ department ኦቹን የሚያርም፣ at ታች grassroot ደግሞ chain of command ኡን ጠብቆ የሚመጣ information flow up የሚያደርግ፣ ሚኒስትሩ ደግሞ ጠቅለል ያደርግና በካቢኔ ደረጃ ላይ ስፖርቱም እንደዛ ነው፣ ግብርናውም ትምህርቱም እንደዛ ነው። እኔ ማስተማር እድሜ ልኬን ነው የመጣሁበት። ከአንደኛ ደረጃ እስካሁን እስከ PhD ደረጃ አስተምራለሁ።
ምን ያክል ጊዜ ሆኖት በቁጥር?
ትምህርት ማስተማር አንደኛ ደረጃ እኮ አልኩሽ። እኔ መምህራን ማሰልጠኛ አሰልጥኛለሁ በአጭር ጊዜ። ከዛ በጣም ምርጥ አስተማሪ ነበርኩ። ዩኒቨርሲቲ ገባሁ።
አሁን ላይ ግን ፕሮፌሰር፣ አሁን ላይ ያሉ መምህራኖች እንዴት ያዩቸዋል? ባለፈው ጥናት ላይ ወደ 22% የብቃት በ percent ሲሰራ 22% ብቻ ናቸው ብቃት ያላቸው።
ማነሽ ኤዶም፣ አሁን ይህን ጥያቄ ስጠይቅኝ ራሱን የ chapter ኡን የያዘ ስለ ትምህርት የኢትዮጵያ አነሳስና አወዳደቁ እንዴት እንደነበረ ፕሮግራም ያዢ፣ እኔ ሰፋ ያለ መግለጫ እሰጣለሁ። በዚህ ይህንን ባጭሩ ግን ላስቀምጥልሽ፣ ባጭሩ ላስቀምጥልሽ፣ የኢትዮጵያ ትምህርት ጠቅላላ ጥራትም ሆነው all ከመምህራን ጋር ሆነ ከ curriculum ጋር ሆነ ቀረጻ ሆነ ከ management ኡ ጋር ውድቀት ከጀመረ ከ66 ጀምሮ ነው። 66 ነው። ስለዚህ ከ66 እስካሁን 48 ዓመት አለ። ምን አይነት ትውልድ ምን አይነት ዜጋ አፍርተና ምለው የዛ by product ነው ያለው። አባባሌ ገብቶሻል? እኔ አሁን ልንገርሽ፣ እኔ በዛን ጊዜ በንጉሱ ጊዜ
ውድ ቤተሰቦቻችን፣ እንግዲህ ኢንስትራክተር ሰውነት ቢሻውና ረዳት ፕሮፌሰር ንጋት አስፋው ከ42 ዓመት በኋላ በረከቦት በስልክ ተገናኝተው ሁለቱንም surprise አድርገናቸዋል። ከ42 ዓመት በፊት የነበራቸው ጊዜ በጣም የሚገርም ጊዜ ነበረ። ከ42 ዓመት በኋላ ደግሞ ድጋሚ ረከቦት የሬዲዮ ፕሮግራም በአዋሽ 90.7 ኤፍኤም ላይ ምክንያት ሆኖ ሁለቱንም ድጋሚ ያገናኝቷቸዋል ማለት ነው። ይሄ ደግሞ ለእኛ ትልቅ ክብር ነው። ቀጣይ ደግሞ እንደዚሁ በቀጥታ ስርጭት ላይ አምጥተን ሁለቱንም surprise የምናደርግ ይሆናል ማለት ነው። በነገራችን ላይ ፕሮግራሞቻችን እንዳለ live ናቸው። በ editing አሰማምረን ምናምን artificial ነገር አናቀርብም፣ እውነት ለመናገር ከነ ስህተቶቻችን፣ ምክንያቱም ሰውነን፣ እንሰራለን፣ እንሳሳታለን። ስለዚህ ማስተካከል ካለብን እናስተካክላለን እንጂ ህይወት የሌለው ወይ ደግሞ ነፍስ የሌለው ነገር በ editing ያማረ artificial ነገር ይዘን አንቀርብም ማለት ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ኤዶ መለሰና በቴክኒኩ ደግሞ ሙጃሂድ ሀሚድ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ ስናደርግ ነበር። ፕሮግራማችንን በዩቲዩብ ላይ አዋሽ 90.7 ኤፍኤም ላይ ረከቦት ይፖሰታል። ነገ እዛ ላይ ድጋሚ መከታተል ትችላላችሁ። እሸቱ ምንቴ፣ ሴማዊት አለምሰገድ፣ ሄኒ አብራችሁን ስለነበራችሁ ከልብ እናመሰግናለን። መክሊት እህተ፣ በእውቀቱ መንግስቴ በጣም ነው የማመሰግነው። ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት ድረስ ትልቅ እንግዳ ይዘንላችሁ እንቀርባለን። ቀጠሮ ሰጥተናል። በያላችሁበት ሰላም።